ዞርክብኝ። እሺ አጨቅጭቂኝ ተይ።
እሺ እኔም እንኳ አትጨቅጭቀኝ።
ተቃጠልኩኝ እኮ በእናታችሁ።
ላጣላቸው ነው።
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ። በነ አብርሽና በነ ሀይሚ ማለት ነው። እንግዲህ እነ ሀይሚ ዛሬ አዲስ ቪዲዮ ተለቋል ማለት ነው። በዚህ ቪዲዮ ላይም እንግዲህ አንዳንድ አለመግባባቶች ነበሩ ማለት ነው። ሀይሚ ትንሽ ስላረፈደች ብሩክ እንግዲህ ዛሬ ምርር ብሎት ሲናገር ነበር። እንዲሁም ሰሞኑን ሚዲያውን እያጨናነቀው ያለው እኔ ቪዲዮ ባልሰራም የሩታ የእርግዝና ሁኔታ ለሚለው ሩታ ራሷ ዛሬ መልስ ሰጥታለች ማለት ነው። እና ቤተሰቦች ሰላም ሰላም፣ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ትንሽ ጠፋ ብዬ ነበር። ዛሬ ግን ቪዲዮ እየሰራው ነው። አሁንም ተመልሼ መጥቻለሁ ማለት ነው። እንግዲህ ሁሉም ሰው ማለት ነው እውነት ነው ብሎ በጉጉት ሲጠብቅ የነበረው የሩታ አርግዛለች እርግዝና ነበርና እኔ ግን አልተዋጠልኝም ከመጀመሪያውም ምንም ማለት ነው። እንዴት ነው አብሮ አንድ ሰው አብሮ መኖር ሳይጀምር እቅዳቸው ገና ብዙ እቅድ እያላቸው ከምን ተነስተው ነው ሩታ ልታረግዝ የምትችል እያልኩኝ እኔ ቪዲዮ ባልሰራም comment እየሰጠው ነበረ። እንግዲህ ሀይሚ ደግሞ ዛሬ ትንሽ ስላረፈደች ብሩክ ትንሽ ተበሳጭቷል ማለት ነው። ለተመልካችም ለልጁም በግልጽ በቃ አንተ እሷን መቀጠር ከፈለክ ናይ ለማለት ለነገ ፕሮግራም ካለህ ዛሬ መናገር አለብህ። በጣም ነው የምታስቆየኝ ምናምን ዛሬም ያስረፈደችኝ እሷ ናት ብሎ ምርር ብሎ ሲናገር ነበር። የው ሀይሚ ትንሽ ታረፍዳለች እና ባለፈውም እንግዲህ እኔ ፀጉሬን ስሰራ ምን ስል ጊዜ ወስድብኛል፣ አንዳንዴ ሌላ ሰው ነበር የሚያስልኝ፣ ዛሬ ግን እኔ ስለሰራሁት በጣም ጊዜ ወስዶብኛል ብላ ነበር። እና እንግዲህ በዚህ በሚያምር ቦታ በአዲስ አበባ ላይ እየተዝናኑ እንዲሁም በጓደኛዋ ቤት ተገኝታለች ማለት ነው። ነገር ግን ዛሬ ከብሩክ ጋር ሲጀመር ጀምሮ እስከ መጨረሻው ድረስ በጭቅጭቅ ነው። ለምን ሀይሚ በጣም ስለምታረፍድ ማለት ነው። በጣም ታረፍዳለች። ቦታው በጣም ነው የሚያምረው። አዲስ አበባ እንዲህ ተለውጣለች። እንዲህ ወይ ጉድ! ጥሩ ነው እውነት። ሌሎች ክልሎች ሁላ እንደዚህ ቢሆን ጥሩ ነበር። አይ መጽደቁስ ቀርቶ እኮ ነን በቀረልኝ ነው የሚባል። መበልጸጉስ ቀርቶ የሀገራችን ሕዝቦች በሰላም ወጥቶ በሰላም እንዲገቡ ለሁሉም ፍሪደም እና እኩል መብት በኖረ ማለት ነው። ለማንኛውም አዲስ አበባ እንደዚህ ስለተለወጠች ያው በዩቱበሮች ነው የማየው እኔ እንጂ ምንም የማውቀው ነገር የለም። እና ሲቀጥል ደግሞ ያው ሩታ እንግዲህ ብዙ ዩቱበሮች ሩታ እርጉዝ ናተኝ እያሉኝ ነው። እና ሲቀጥል ደግሞ አብርሽም እና ሌሎችም አንዳንዴ ምግብ ስበላ ሳስመልስ በቃ ሩታ እርጉዝ ናት እያለ ነበር። እና እኔ ግን እውነቱን ለአብርሽ ነግሬዋለሁ። ምን ሆነ ነው ከየት ወዴት ነው ብዬ ነግሬው ነበር፣ ግን ሊያምነኝ አልቻለም። ስለዚህ ዛሬ ምርመራ የሄድኩት ለሁላችሁ መልስ እንዲሆን ፈልጌ ነው። በተለይ comment ላይ ሩታ እርጉዝ ናት፣ ሩታ እንዲህ ናት እያሉ ብዙ ልጆች እያሉ ነው እና ሁሉም ሰው እንዲያምነኝ ማወቅ ስለምፈልግ ነው ዛሬ ምርመራ ሄድኩት ብላ ምርመራ ሂዳ እንግዲህ እውነት ሆስፒታል ሂዳ ተመርምራ አይተናል ቪዲዮ እና አብርሽ አስቆኛል። ደህና ናት ልጅቱ፣ ምንም ችግር የለባትም። የሆነ ምንድነው ጨው የበዛበት ምግብ ምናምን ነገር አትብላ ነው መሰለኛል። እና ከዚህ አብርሽ ምንድነው ያለው? ልጅ አላት የላት? እውነት ግን አብርሽ ከልብህ ነው ከእውነት ነው? እንዴት ነው ሩታ ልታረግዝም? ሩታ ስታረግዝ አንተ የማታውቀው እንዴት ነው እንዴ? ወዴት ወዴት ነው? እና አይ ልጅ እንኳን የላትም ብሏል ማለት ነው። ይሄ ደግሞ ሁሉም ምርመራ ስላደረገች በእርግጥ አንድ ሰው አረገዝኩኝ ብለው ከተጠራጠረ ከ4 ሳምንት ከአንድ ወር በኋላ ሊታወቅ ይችላል። ነገር ግን አሁንም ቢሆን በየትኛው ምርመራ ሩታ ምንም ልጅ የለም ጽንስ ነገር አያሳይም ብሎ ዶክተሩ ተናግሯል ማለት ነው። ከአብርሽ የበለጠ ደግሞ አጎት መሆን እፈልጋለሁ እያለ ማርክ ነበር ከትናንት ጀምሮ በጉጉት ሲጠብቅ ነበር።
ሩታ ግን የሰጠችው መልስ አስደስቶኛል፣ እውነት ለመናገር ማለት ነው። ለምን በሉኝ፣ ምንድን ነው ያለችው? ሁሉም ነገር ፈጣሪ ባለው በጊዜው ይደርሳል። እኔ ለዚህ ዝግጁ አይደለሁም። አሁን ላይ እኔ ልጅ አርግዤ ወልጄ እንትን ለማለት ብቁ አይደለሁም። አንደኛ ያሰብኳቸው እቅዶች አሉ፣ እነሱን ማሳካት እፈልጋለሁ ከዚህ በፊት። ሲቀጥል ደግሞ ይሄ ነገር እኔ ለተመልካችም ለሌሎችም ስላላመኑ እንዲያምኑ ነው እንጂ እኔ ለዚህ ብቁ አይደለሁም። በጣም ማሳካትና መቅደም ያለባቸው የራሴ ያለምኳቸው ህልሞች ስላሉ ከእነሱ በፊት ይህንን ነገር ማድረግ አልፈልግም፣ ፍላጎትም የለኝም። አብርሽ ፍላጎት ቢኖረው እኔ ፍላጎት የለኝም። ለምን ማስቀድማቸው ነገሮች አሉ። ትክክል ናት። አንደኛ ትምህርቷን አልጨረሰችም። ሁለተኛ ደግሞ በቃ ማለት ሁሉ ነገር በእቅድ ሲሆን ነው እንጂ እንደው ዝም ብሎ አሁን በዚህ ሰዓት ልጅ ወልዶ ቁጭ ብሎ ልጅ ማሳደግ አይከብድም እንዴ? ኧረ ይከብዳል በጣም፣ እውነት በጣም ነው የሚከብደው። እና የሰጠችው መልስ በጣም አርክቶኛል ማለት ነው። ማለት እሷ እንደሌለችበት እዚህ እርግዝና ምናምን የሚባለው ነገር እንደሌለችበት ከማስረዳቷ አልፎ እኔ ለዚህ አሁን ጊዜ የለኝም፣ ለዚህ እኔ አሁን ቦታ አልሰጠውም፣ እኔ ብዙ ነገር ገና ይቀረኛል፣ በጣም ብዙ ነገር ማድረግ ያለብኝ ነገር ይቀረኛል ነው ያለችው። ትክክል ናት ማለት ነው። መሆንም ያለበት እንዲያ ነው። እንዴ እንዴት ነው ሰው ዝም ብሎ አንደኛ ቤተሰብ ምንም ፈቃደኛ ሳይሆኑ ሁለት ለእንደዚህ አይነት ነገር አብረህ ልትጠነቀቅ ይገባል። እውነት ለመናገር አንደኛ ቤተሰብና ቤተሰብ ሳይተዋወቁ ልጅ ይምጣ እንዴ? ቤተሰብና ቤተሰብ ሳይታወቁ ልጅ ይምጣ? አረ ከባድ ነው። እንደገና ደግሞ ቤተሰብ እየናፈቋት ነው። ስንት ጊዜ ቪዲዮ ሰሩ እንዴ? ሩታ ስንት እህት ነው ያላት? እንዴ ሩታ አራት እህት ነው ያላት። እውነት ለመናገር ባለፈው የልጆች birthday እየተከበረላት አንድ በሉ፣ እንደገና ደግሞ ሜላትን prank ያደረገቻት አንድ፣ እንደገና ደግሞ አንዲትም አይቻለው ሶስት፣ ሜላት አራት፣ ሩታ አምስተኛ ማለት ነው። ስለዚህ እኔ እንደውም ሜላት ብቻ ነበር የምትመስለኝና ብዙ እህቶች ነው ያሏት። ቤተሰቦቿ ደግሞ ደስ የሚሉ በጣም ማለት ነው። ከዚህ ከተባረከ ቤተሰብ ነው ለካ ያለሽው እና አሁንም ቢሆን እውነት ሰላም ፈጥረሽ ቤተሰቦችሽም እናቶችሽም ሁሌ ነው ቪዲዮ ሲሰሩ ያንቺን ስም የሚያነሱና ተመልሰሽ እነሱን ሰላም ማውረድ አለብሽ ሩታ ማለት ነው። እና ቤተሰብና ቤተሰብ ሳይታወቅ ልጅ የሚባለው ያው ዩቱበሮችም ዝም ብለው ነው comment ምናምን እነሱ ማረገዘች ብለው መግቢያ ስለሰጡ ያው ያን ይዞ ደግሞ ሰው ይሰራል ግድ ነው። በአሁን በዩቱበሮች ምንም ፍርድ የለም። ለምን ሩታ ረገዘች ብሎ አብርሽ ቪዲዮ post ካደረገ ሩታ ረገዘች ብሎ ሌሎቹም ይሰራሉ ማለት ነው፣ እኔን ጨምሮ የሆነ ያልሰራውም እስካሁን እንጂ። እና በጣም የእውነት ነው የምልህ እናትና አባቷን ሩታ ግን ሰላም አውርዳ ብትታረቅ ይቅርታ ጠይቃ ሰላም ብታወርድና ከዚያ ከተባረከ ቤተሰብ ባትለይ እውነት በጣም ነው። እናቷ ምንድን ነው ያሉ? ሩትዬ አንቺም ተመልሰሽ መጥተሽ እኔ በህይወት እያለው ላገኝሽ ፈልጋለሁ ምናምን እያለች እናቷም ስትል ነበር። እና በጣም ሁሌም በቃ ሩታ ሳትል አታልፍም። ምክንያቱም ልጃቸው ናት፣ ገብቷቸዋል። ልጅ እስከሆነች ድረስ የፈለገ ብታጠፋ ልጅ ልጅ ናት ማለት ነው። ስለና አብርሽ ይሄንን ያልኩኝ እንግዲህ ወደ ማጠቃለያው ወደ እነ ሀይሚ ነው። ሀይሚ እንግዲህ እና ብሩኬ በዚህ መልኩ ነው መጀመሪያ የመጡት፣ እንደዚህ match ለብሰው ይሄ ከቤታቸው ሲመጡ ነው እና ቦታው እንዴት እንደሚያምር እውነት በጣም ነው የሚያምረው ልብሳቸው፣ ቦታው match። ከዛ በኋላ ነው ይሄን ልብስ የተሰጡና surprise ያደረጋቸው ሚፍታ ማለት ይሄ ነው እንግዲህ ምርጥ የብሩክ ጓደኛ ነው። እና ዛሬ ብሩክ ይሄን ፀጉርሽን ሰዓት ብትገሊ ባትገሊ ይሄን ፀጉር እንደዚህ አንጨብርሮ መንጣት ምንድን ነው? ትልቅ ነገር ነው እንዴ? የምን ማካበር ነው? 1 ሰዓት 2 ሰዓት የምታስጠብቂኝ እያለ ማለት ነው። በቃ ኧረ ተው አታዋርደኝ በተመልካች ፊት ብላ እሷም ተመልካችን ይቅርታ ጠይቃለች ማለት ነው። በቃ ዛሬ ምንም አልቀርም ሁሉንም ነው የተናገረ ብሩክ ማለት ነው። ስለ ሀይሚ ማለት ነው። በጣም አናዷታል።
ተጨቃጭቀዋል። በቃ ልጁ ግራ እስከሚገባው ድረስ እንዴ ምን ሆኗችሁ ነው? እኔ እኮ ግራ እየገባኝ ነው። ሀይሚ በቃ አትጨቅጭቀኝ በተመልካች ፊት እያለች በዚህ ተዘግተዋል ማለት ነው።